ይህ ቤት በጣም ያምራል እህቴ።
አዎ ያምራል።
እኔ እኮ ለእኔ ለአንቺ ከዚህ የተሻለ ነገር ነው የማስበው።
እንደምታደርገው ደግሞ አልጠራጠርም።
አዎ እህቴ፣ አላሳፍርሽም መቼም። ከዚህ የተሻለ ቤት ውስጥ እንደማኖርሽ 100% እርግጠኛ ነኝ።
እተማመንብሃለሁ ዳጊ። እኔ የምለው ዳጊ።
ወይ እህቴ።
ቤቱን ከለቀቅን ወዲህ እኮ ሁላችንም እዚህ ሆነን ጫና ሆንባቸው። ስለዚህ ወጣ በልና ቤት ፈልግ።
ይህ እኮ ሳይገባኝ ቀርቶ አይደለም እህቴ። እኔም እንዳንቺ ተሳቅቄያለሁ። ሰው ቤት ውስጥ ያለመድሻቸው ሰዎች ጋር አብሮሽ መኖር በጣም ከባድ ነው። ግን አሁን ቤት ለመከራየትም ከባድ ነው። ትንሽ ጊዜ ስጪኝ፣ በጣም ትንሽ ጊዜ። የራሳችንን የሆነ ነገር እንይዛለን። እኔ እርግጠኛ ነኝ።
አይ ዳጊ፣ እሱ እስኪሆን ግን ሰው ላይ ጫና መሆን የለብንም። ምክንያቱም አሁን አበጀሽም ተጨምራለች።
እኔ ምልሽ እህቴ፣ ለምን እሷ ወደ ክፍለ ሀገር አትመለስም?
እንዴ ዳጊ፣ ምን ሆነሃል? እንኳን አሁን ቀርቶ ያኔም ይዣት ልመጣ ፈልጌ ነበር። ያለሁበት ቦታ እስኪረጋጋ እና ነገሮችን አመቻችቼ ላመጣት አስቤ ነው እንጂ እዛ እንድትሆን እንኳን አልፈለግኩም።
ለምንድን ነው እዛ እንድትሆን ያልፈለግሽው? ያደገችበት አይደል እንዴ? የለመደችው ማህበረሰብ ነው። እዚህ መጣ ሁሉ ነገር አዲስ ነው የሚሆንባት።
ልክ ነህ ዳጊ፣ ግን እዛ ለሷ ጥሩ አይደለም።
ለምን?
ይኸውልህ በጣም ብዙ ወንዶች አይናቸው ውስጥ ገብታለች። ከብዙ ነገር እያመለጠች ነው የቆየችው። እንደውም አበጀሽ ጠንካራ ስለሆነች እንጂ ብዙ challenge ኦችን አልፋለች። የወሰደቻቸው ደግሞ ጥቂት ንብረቶች አሉ። እሱን ለማግኘት ደግሞ የማያሳድዳት የለም። ሌላው ይቅርና የአክስቴ ባል አይን ውስጥ ራሱ ገብታለች። ምቾት የተሰማት አልመሰለኝም። ብቻ ስጋት ያለበት ቦታ እንዳለች ነው የተሰማኝ። ስለዚህ መምጣቷ ጥሩ ነው። እንዳለ ነው፣ እንደ አቅማችን ሆነን እናልፈዋለን። ቢያንስ አንድ ሰው እናውጣ እስቲ።
እሱማ ልክ ነሽ እህቴ። ግን አሁን ያለንበት ሁኔታ እኮ ነው እንደዚህ እንድል ያስደረገኝ። ሰው ቤት ላይ ጫና ሆነን ድጋሚ ደግሞ ሌላ ሰው ይዞ መምጣቱ ስለከበደኝ ነው እንጂ አንድ ሰው ማውጣትማ ግዴታችን ነው።
ይኸውልህ ዳጊ፣ አሁን እንደ አቅማችን የምትሆን ቤት እንከራያለን። ከዛ በጀሽንም እዛ እናስቀምጣታለን። ትንሽ ጊዜ ትቆይና መስከረም ሲመጣ ትምህርቷን ትጀምራለች። ነገሮች እስኪስተካከሉልን እንጠብቃለን። እስከዛ የዋዳንም ማሳመናታለሁ። እሺ የምትለኝ አይመስለኝም።
እሺ ሞክሪያ፣ የዋዳን እሺ የምትልሽ ከሆነ ሞክሪና በቃ እኔም እፈልጋለሁ፣ አነስ ያለች ቦታ እንፈልጋለን።
እንደዛ ይሻለናል። እኔ የምልህ ዳጊ፣ የለቀቅንበት ሰፈር ሄደህ ታውቃለህ?
ኧረ ሄጄ አላውቅም እህቴ። ምን ላደርግ እሄዳለሁ?
አይ እንደው ያቺ ጎረቤታችን።
እማ ሀያት? እኔ እንጃ።
ስሟ ሀያት ነው እንዴ? አልነገረችኝም። አይገርምም?
አዎ ሀያት ነው ስሟ። ደህና ነች መሰለኝ። እኔ አይቻት አላውቅም።
አዎ በጣም ጥሩ ሰው ናት። ሄጄ አንድ ቀን ሲመቸኝ ባገኛት ደስ ይለኛል።
እሺ እህቴ።
ምን ነው?
ኧረ ምንም እህቴ፣ መሄድ ስትፈልጊ አብረን ሄደን እናገኛታለን። አዎ ጥሩ ሰው ትመስላለች።
አዎ ታውቃለህ፣ ያ አካባቢ ተወልጄ ያደግኩበት ያህል ይሰማኛል። በጣም ሰፈሩን ተላምደ ነው ነበር አይደል?
አዎ እህቴ፣ ያው አንዳንድ ነገሮች ለበጎ ናቸው። ምናልባት ፈጣሪ ከዚህ የተሻለ ኑሮ ሊያኖረን ፈልጎ ይሆናል።
ልክ ነህ። ግን እንደው እኔም ከለመድኳቸው ጎረቤቶቼ አንተም ከለመድካቸው ጓደኞቼ ተለየን።
አዎ እህቴ።
ይሁን እንግዲህ። ግን ዳጊ በጣም በነገሮች ተወጣጥሬ ያንተን ነገር ረሳሁትኝ። እየተማርክ ነው?
በእኔ ጉዳይማ መጨናነቅ የለብሽም እህቴ። አዎ እየተማርኩ ነው። Class ም አሪፍ እየሄደልኝ ነው።
አይ ጥሩ ዳጊ፣ አደራህን በነገሮች ተዘናግተህ ትምህርትን እንዳትተው። ተስፋ የሱ ነው።
አረ በፍጹም እህቴ፣ መቼም ነው ትምህርት የማላቆመው። አንቺ አትጨናነቂ። ሌላ ብዙ የሚያስጨንቅሽ ነገር አለ። የእኔ የትምህርት ጉዳይ አንድ ደቂቃ እንኳን ሊያስጨንቅሽ አይገባም።
እሺ ወንድሜ።
አሁን የሆነች ቦታ ደረስ ብዬ ልምጣ እህቴ።
ሂድ። ቦሬ ያስኩ አይደል? ዋ።
ይኸውልሽ እዛው ቦታ ጠብቂኝ፣ እመጣለሁ። ቦታው ግር እንዳይልሽ እኮ ነው፣ እንዳትጠፊ ነው። መጣሁ በቃ። እሺ እሺ። ደህና አደራችሁ።
ይኸው በዚህ ጠዋት ወዴት ነው?
የሆነ ቀጠሮ አለኝና ሰው መቀበል አለብኝ። ቶሎ መሄድ ስላለብኝ ልወጣ ነው።
እና ቁርስ በልተሽ አትሄጂም?
ስመለስ እበላለሁ። የግድ ቶሎ መሄድ ስላለብኝ ነው። እሺ በቃ ደህና ዋሉ።
ሰሞኑን ባደረግሽው ነገር ግዴታ ማውራት አለብን።
ምንድን ነው የምናወራው?
ይኸውልሽ ሊዲያ፣ ነገሮች እየተደራረቡብሽ እንደሆኑና በነገሮች በጣም እየተጨነቅሽ እንደሆነ በደንብ ይገባኛል።
ሳሚ፣ እኔ ያለሁበትን ሁኔታ ማንም ሰው ሊረዳኝ አይችልም። ያለሁበትን ሁኔታ የማውቀው ከማንም ሰው በላይ እኔ ራሴ ነኝ።
እሱን ሳልረዳ ቀርቼ አይደለም ሊዲያ። ነገር ግን ነገሮች ምንም ያህል ከባድ ቢሆኑ አንቺ እንደዛ ማድረግ አልነበረብሽም።
አዎ፣ ከሩቅ ሆኖ ለሚያይ ሰው በጣም ቀላል ነው፣ ይገባኛል።
ሊዲያ፣ ቀላል ነው እያልኩሽ እኮ አይደለም። ነገሮች ከባድ እንደሆኑብሽ በደንብ አውቃለሁ። ግን እንደዛ ማድረግ አልነበረብሽም።
በቃ ሳሚ፣ ያለፈው አንድ ጊዜ አልፏል። ያለፈ ነገር በማስታወስ አንጨቃጨቅ። ጊዜያችንን በዛ ባናጠፋው ጥሩ ነው።
ይሄ እኮ እንተው ብንል እንኳን በቀላል የምንተው ነገር አይደለም ሊዲያ።
እሺ እኔ ምን ላድርግ?
እኔን እየጠየቅሽኝ ነው?
አዎ ሳሚ፣ አንተን እየጠበቅኩኝ ነው። እንደዚህ አታድርጊ ካልከኝ እሺ።
ሊዲያ፣ እኔን እየጠየቅሽኝ ከሆነ በአንቺ አቅም ማድረግ የምችው ነገር ከእናትሽ ጎን መቆም ብቻ ነው ሊዲያ።
እያደረግኩት ያለሁት እኮ እሱን ነው።
ግን ሰሞኑን እያደረግሽ ያለሽው ነገር እንደሱ አይመስልም።
ሳሚ፣ እስቲ አስበው፣ አንተ በእኔ ቦታ ብትሆን ምን ታደርግ ነበር? አባቴ ሞተ፣ እናቴ አብዳለች፣ ጭራሽ ብላ ብላ ደግሞ እራሷን እንኳን ችላ መንቀሳቀስ አትችልም እኮ።
በጣም ብዙ ነገር ሊዲያ። እናቴ ከማንም በላይ የኔን እርዳታ በምፈልግበት ሰዓት የማደርገው ብዙ ነገር ነበር።
ለምሳሌ ምን?
እስኪ አስቢው ሊዲያ፣ እናትሽ ያለችበትን ሁኔታ። አሁን ከማንም በላይ የልጇ እርዳታ ያስፈልጋታል። አንቺ ግን ምን እያደረግሽ ነው?
ሳሚ፣ እኔ ሁኔታዎች በጣም ከብደውኛል፣ ከአቅሜ በላይ ናቸው። ምን ማድረግ እንደምፈልግ እራሱ አላውቅም።
ሊዲያ፣ እኔ አንቺ በምትፈልጊው መንገድ ከጎንሽ ልሆን ፈቃደኛ ነኝ።
በጣም አመሰግናለሁ ሳሚ።
አዎ አውቃለሁ። እኔ ግን አሁን ከማንም እና ከምንም በላይ የዚህ ቤተሰብ ጉዳይ ያሳስበኛል።
በዚህ ሰዓት ምን እየተሰማኝ እንደሆነ ታውቃለህ?
ምንድን ነው?
ሁሉም ነገር ህልም በሆነና ነገሮች ምን አለ እንደ በፊቱ በተመለሱ፣ አባቴ በህይወት በኖረልኝ፣ እናቴም ደግሞ ባታብድ ጤነኛ ብትሆንልኝ ብዬ እመኛለሁ።
እንደዚህ ባልልሽ ደስ ይለኝ ነበር ሊዲያ። ግን ደግሞ እንደዚህ አይነት የጅል ሀሳቦችን ከጭንቅላትሽ አውጥተሽ ጣያቸው።
የጅል ሀሳቦች?
አዎ የጅል ሀሳብ። እነዚህ ሀሳቦች በልጅነቴ እኔም በጣም ጎድተውኛል።
ሳሚ፣ ቆይ አባትህ የት ነው ያለው?
ይኸውልሽ ሊዲያ፣ እኔ በልጅነቴ አባቴ ከጎኔ እንዲሆን እፈልግ ነበር። እንደ ማንም ሕፃን እንዲከባከበኝ እፈልግ ነበር። ከጎኔ እንዲለይ አልፈልግም ነበር። ጸጉሬን እያሻሸ ተረት እያነበበልኝ እንደ ማንም ልጅ እንዲያስተኛኝ እፈልግ ነበር። እነዚህ ሀሳቦች ጭንቅላቴን ተቆጣጥሮት ነበር። ግን አንድም የጠቀመኝ የለም። ሁሉም ጎድተውሽ ነው የሚያልፉት።
እና እናትህን ጠይቀሃት አታውቅም?
እኔ እንጃ አላውቅም።
አንተስ?
ካልተሳሳትኩ 1001 ጊዜ ጠይቄያታለሁ። የእናቴ መልስ ዝምታ ነው። አንድም ቀን ምንም ብላኝ አታውቅም።
ለምንድን ነው እናትህ ስለ አባትህ መናገር የማትፈልገው?
አላውቅም። ከእናቴ አንድም መልስ አግኝቼ አላውቅም። ያለኝ አማራጭ ዝም ብዬ መቀመጥ ነበር።
በጣም አመዝናለሁ
ሊዲያ። አሁን ከኔ በላይ የዚህ ቤተሰብ ጉዳይ ያሳስበኛል። ከአንቺ ግን እንደ ወንድምሽ ሁኜ ልረዳሽ ዝግጁ ነኝ።
ኧረ አበጀሽ፣ በቃ እኔ ታክሲ እንያዝ በእናትሽ። እኔ በጣም ደከመኝ።
ደግሞ እንደገና ልታመም እንዴ? የለም የለም እናቴዋ፣ እኔ እንድቹ እንደለመደብኝ በእግሬ ነው የሚሄዳት።
እንዴ በጣም ብዙ መንገድ እኮ ነው የመጣ ነው። አበጀሽ፣ እኔን ስሚኝ እንጂ እኔ ደከመኝ።
አንዱ እያቅለሸለሸኝ ነው።
ምን ነው በጀሽ? ምን ሆንሽ?
እንዲህ ሆነሽ ጥግ ጋር አስቀምጪኝ እስኪ።
ነይ እሺ፣ እዚህ ጋር ቁጭ በይ። ወይ ጉዴ! እሺ ቁጭ በይ። አምጪው። እሺ።
እንዲሁ ሊጠላኝ ነው መሰል አንቺዬ።
ምንድን ነው መንገዱ አልተመቸሽም? እንደ በጀሽ?
ኧረ ምንም አልተመቸኝ።
እንዴ ለምን እንደዛ አልሽ?
ደግሞ መንገድ ይመቻል እንዲያው አዳኔ።
ማለት
እንዲያው አደግሽበት ከተወለድሽበት ቀዬ ትቶ መምጣት እኮ ቀላል አይደለም። እንደው ሆድ ይበስሻል።
እንዴ ተይ እንጂ አበጀሽ። አንቺ ራስሽ አይደለሽ እንዴ ከዚያ ሀገር ወጥቼ አዲስ አበባ ሄጄ እንደውም ከዚያ ሀገር በተላቀቅኩ ስትይ ነበረ?
አፌ ነዋ። እንዲያው ሆዴ እኮ ገና በቅጡ እንኳን ከሀገሩ ሳልወጣ እንዲያው ልቤ ሽርትት አለች እኮ አዳኔ።
እንግዲህ እንደዚህ የሚባል ነገር የለም። አንዴ ከተማ መተሻል። አሁን ደግሞ ማውላውል የሚባል ነገር አይሰራም።
አይ እሱም አይፈሰሰው አይተፈስ። አንድ ንብረቴንና ሀብቴን ሽጬ ከመጣው በኋላ ብወደውም ብጠላውም እንዲያው እዚቹ መቀመጥ ነው እንጂ የምን መመለስ ነው።
በጣም እኮ ነው የሚገርመው። አንቺ እኮ ገና አንድ ፍሬ ልጅ ነሽ። ንብረት ሀብት ምናምን
እንዲያው እኔም አንድ ፍሬ ልጅ ብትይ እድሌ።
እንዴ አዎ በጀሽ፣ እንደውም ከኔ ራሱ እኮ ታንሻለሽ።
ኧረ እንደው አንቺዬ እንዲህ ስትይ ሰው እንዳይሰማሽ። ኧረ እኔ እኮ የኔ እኩዮች እኮ እዛ ክፍለ ሀገር ስንት አግብተው እኮ ወልደዋል። እንዲሁ እኔና አንጓይ እኮ ነን ስንወላከፍ ስንወላገድ ቆመን የቀረን አንቺዬ።
አንጓሽ ደግሞ ማነች?
አንጓይማ ጓዴ ነች። አይ እናት አለሜ፣ እንዲያው እሷ ጋር ቻው ስባባል ስላቀስ ነው መሰለኝ እንዲያው ቅንጭላቴን ውጥር አድርጎ ይዞኛል።
አሁን ቤት እንገባና ቆንጆ ቡና ሳፈላልሽ ራስሽንም ልቅቅ ያደርግሻል። ነይ አሁን እንሂድ።
ደግ እናቴ ዋ እሺ እንሂድ። እኔ ይዟለሁ አዳኔ።
እንዴ አሁን አሞሽ የለ እንዴ?
እንዲያው አዳኔ ደግሞ ሽክ ማለት ትወጃለሽ። ተይው።
እሺ እሺ፣ ቆይ ተነሽ።
አይ አይ አይ
እስኪ ድርቅ አትበይ አምጪው። ምን አገባኝ።
እና ማዬ ዛሬ ሁሉ እንዴት ነበር?
አድካሚ ነበር እባክህ። ፍርድ ቤት ነው የዋልኩት።
ሳልጠይቅሽ ፍርድ ቤት ምን አሉሽ?
ለጊዜው ምንም አላሉ። ተጨማሪ ጊዜ ጠይቁን ለምርመራ ብለው ተጨማሪ ጊዜ ሰጥቷቸዋል።
ግን አሁን ሁኔታው እንዴት ነው? የሚለቁሽ ይመስልሻል?
እንግዲህ እሱ እነሱ ናቸው የሚያውቁት። ውስብስብ አድርገውታል። ብቻ የሚፈጠረውን አብረን እናያለን።
ደግሞ ሳልነግርሽ አበጀሽ እኮ መጣች።
የት?
እዛ እነ የዋዳን ቤት።
እንዴት ልመጣ ቻለች? ማን አመጣት?
እኔ እንጃ፣ ግን ብቻዋን ነው የመጣችው።
ወይኔ ደስ ይላል በጣም። ግን በሰላም ነው የመጣችው?
እኔ እንጃ፣ እሱን አልጠየቅኳትም። ያው በሰላም ይሆናል። ምን ሊሆን ይችላል?
አይ ደስ ይላል። እና ሳሚ፣ የቤቱ ነገር ግን ምንድን ነው የተፈጠረው?
እኔ እንጃ ማይ፣ አሁን ላይ ምንም የተጣራ ነገር የለም።
ደግሞ እኛም ቤት ለቀናል።
አዎ ዳጊ እኮ እሱን ነገረኝ።
ቀድሜ ያላሰብኩበትም በነገሮች ተወጣጥሬ የቤት ኪራዩን መክፈሉ ረሳሁት።
እረዳሻለሁ ማይ። አሁን ደግሞ እኮ ችግር የለውም፣ እኛ ጋር አብረን እንኖራለን።
አይ ሳሚ፣ እሱ ለጊዜው ነው። ለዘላቂው ግን መፍትሄ መፈለግ አለብኝ።
ማሂ፣ አሁን እኮ የዋዳን ብቻዋን ናት፣ ሊዱም እንደምታያት ናት። አሁን እዛ መሆንሽ ነው ጥሩ።
ለጊዜው ነው። ይኸውልህ ሳሚ፣ አንድ ነገር ልነግርህ ነበር።
ምንድን ነው?
ሌላ ተጨማሪ ስራ መስራት ፈልጌያለሁ። ለይወዳ እንዳትነግራት። ማለቴ ገንዘብ ከዚህ የበለጠ ካላገኘውኝ ቤቱን መከራየት አልችልም። አሁን ደግሞ እንደነገርከኝ ከሆነ አበጀሽን መታለች። ግዴታ ቤተሰቦቼ መሰብሰብ አለብኝ።
ማሂ፣ ገንዘብ ይቸግርሻል እንዴ?
ሳሚ፣ ያን ያህል አይደለም፣ ግን አሁን life ኤን ለመኖር ግዴታ ተጨማሪ ስራ ያስፈልገኛል።
ይሻላል ካልሽ እሺ፣ ግን አሁን ስለሱ ባንጨነቅ ጥሩ ነው።
እሺ፣ ለማንኛውም ያሰብኩትን ልንገርህ ብዬ ነው። ቢያንስ ላንተ በሂደት የሚሆነው እናያለን። ግን ዮሐዳ እንዴት ናት? ሊዱስ ጠንክራለች? ቢያንስ አንተ በቅርባቸው ነህ።
ዮሐዳን ደህና ናት። ሊዱ ግን በዚህ ሁኔታ የምትቀጥል አይመስለኝም።
ልክ ነህ። ለእሷማ በጣም ይከብዳታል። ይሄንን ነገርማ መቋቋም አትችልም። ቢሆንም ግን እንድትጠናከር ከጎኗ ሁን።
ታውቂያለሽ ማይ፣ አሁን ነገሮቹ እንዳለ ተደራረቡባት። የአባቷ ሞት፣ የእናቷ እንደዚህ መሆን በአንዴ ሲሆን በጣም ይጨንቃል።
ይከብዳታል። እንደውም ጠንካራ ናት።
ምን ማድረግ እንችላለን? በተቻለን አቅም ከጎኗ መሆን ነው። ዮአዳንም ታግዛታለች ብዬ ተስፋ አረጋለሁ።
አዎ።
በጣም ብዙ ቆየን አይደል? ወደ ቤት እንግባ በቃ። እሷንም እስካገኛት ቸኩያለሁ። በጣም ነው የናፈቀችኝ።
በቃ እሺ ነይ እንሂድ።
ደህና መሻችሁ።
ምን ሆነሽ ነው?
ይቅር በይኝ፣ አስደነገጥኩሽ።
ያምሻል እንዴ አንቺ ኮቴ የለሽም? አታንኳኪ?
ይቅርታ። እኔ እኮ እቺ ሴት እንደዚህ ብቻዋን ኩርምት ብላ ተቀምጣ ሳያት አንጀቴን በልታኝ ከሀገር ቤት ያመጣሁት ምግብ ነበርና እሱን እኮ ከቀመሰሽ ብዬ እኮ ነው።
ኧረ አንቺን ደግሞ ማነኝ ያሉሽ?
እኔ አበጀሽ ይባላል።
ልጄ ማንም ሁኚ ማንን አይመለከተኝም። አንድ ነገር እወቂ፣ እዚህ ክፍል ዘው ብለሽ መግባት አትችይም። አሁን በይ ውጪ።
እሺ እናቴ ይቅር በይኝ። ከዚህ በኋላ እንደዚህ አይነት ድፍረት አይደገመኝም።
ይሻልሻል። ከዚህ በኋላ ባትደፋፈሪኝ ጥሩ ነው። አሁን በይ ውጪ።
መውጣቱንስ እወጣለሁ፣ ግን እንደው ቆሎ ነገርም አስፈልግም።
ሴትዮ ያምሻል እንዴ? ቆሎሽን ይዘሽ ውጪ ሂጂ።
እሺ።
አበጀሽ።
ታለሜ።
አበጀሽ፣ እንዴት ነሽ?
ደህና ነኝ ታለሜ፣ አንቺ እንዴት ነሽ?
አበጀሽ፣ ሁሉ ሰላም ነው? ቤተሰብ ሁሉ ሰላም ነው?
ሁሉም ሰላም ናቸው። አንቺ እንዴት ነሽ ታለሜ?
ደህና ነኝ። ምነው ቤቱ ዝም አለብኝ? ሰው የለም እንዴ?
ኧረ አለ። የሆነች ሴትዮና እኔን የምትመስል ልጅ አለች። እዛኛው መኝታ ቤት ተኝተው ነው።
ነው እንዴ?
እንዴት ነሽ አበጀሽ? ቤቱን ለመድሽው?
ወድጄ ነው የምለምደው።
አይ ጥሩ።
ማይዬ ሳይሽ የደከመሽ ትመስያለሽ። ለእግርሽ ውሃ ሙቄ ላምጣልሽ እንዴ?
ኧረ አበጀሽ፣ ዘመዶችሽን እንደዚህ ነው እንዴ የምትንከባከቢያቸው?
ደግሞ ምን አደረግኩኝ?
ይኸው ማይ እንደመጣች ለእግርሽ ውሃ ላሙቅልሽ አልሻት። እኔ ግን ስንትና ስንት ቀን ደክሞኝ ስመጣ አንድ ቀን እንደዚህ ብለሽኝ አታውቂም።
ስንትና ስንት ቀን? ደግሞ ስንትና ስንት ቀን የምትለው እኔ ደግሞ መቼ መጥቼ ነው? ገና ትናንትና አይደል እንዴ የዚህም ቤት በር ራሱ የረገጥኩትኝ?
ስቀልድ ነው አበጀሽ።
ታዲያ ምን ያስቃል?
አይ አበጀሽ፣ ሳሚ ሲቀልድ ነው እንዴ። ምን ሆነሻል? ለምን እንደዚህ የምትናደጂው?
አልተናደድኩም።
ተናደሻል እንዴ አበጀሽ?
ምን ያናድደኛል? ለምን እናደዳለሁ? እንዲያው ነገሩ ገርሞኝ ነው እንጂ።
በይ በቃ ተይው፣ እሱ ሲቀልድ ነው። ባይሆን አዲስ አበባ እንዴት አየሻት? ተመቸችሽ?
ገና ትናንትና እኮ ነው የመጣሁት። ይመቸኝ አይመቸኝ በምን አውቃለሁ ብለሽ ነው?
አዎ እሱን ገና ነሽ። በደንብ ስታዩ ታውቂዋለሽ። ሳሚ አንተም ደክሞሃል፣ ግባና አረፍ በል። እኔና እሷም እራት እንስራ። ተነሽ ነይ፣ እዛ እናወራለን።
ማሂዬ አንቺ እኮ ደክሞሻል፣ እኔ ላግዝሽ።
ቆይ አበጀሽ ቁሚ።
ወይ ማሂዬ ላግዝሽ።
እሺ
አንቺ እኮ ደክሞሻል። ቅድም ትክዝ ፍዝዝ ስትይ አይቼሻለሁ።
ችግር የለውም። ነይ ቁሚ።
ማሂዬ
ቆመሽ አዋሪኝ፣ እኔ እሰራዋለሁ። ደግሞ ምን እንደምሰራ በደንብ ይኝ። ሌላ ጊዜ ታግዥኛለሽ። ችግር የለውም። አጫውቺኝ ብቻ እንጂ አሁን የሚያልቅ ስራ እኮ ነው። ምንም ችግር የለውም። አበጀሽ ምን ነው?
ምንም ምን ሆንኩኝ?
በሀሳብ እኮ ጭልጥ አልሽ።
አይ ምንም ምንም አልሆንኩኝም።
እንዴት ምንም አልሆንኩም ትኛለሽ? እንደዚህ በሀሳብ ጭልጥ ብለሽ ንገሪኝ እንጂ ሆንሽው።
አረ ምንም አይደለም ማሂ።
አይ እንግዲህ አበጀሽ ነገርኩሽ። ምንድን ነው የሆንሽው? ፊትሽም ልክ አይደለም። ንገሪኝ እስቲ።
ያው እኔማ አንቺን ካናደድኩሽ እኮ ብዬ ነው።
ደግሞ እኔ ምን አድርገሽ ታናድጅኛለሽ?
ሳልነግርሽ ከዛ ድረስ ስመጣ ከተናደድሽብኝ እኮ ብዬ ነው።
አበጀሽ። በእርግጥ ቀድመሽ ደውለሽ አሳውቀሽኝ ነገርሽን ተነጋግረን ብትመጪ በጣም ቆንጆ ነበር። ገና እንዲህ ሆኗል። ምን ያናድደኛል? በለዚህ ነው እንዳትጨነቂ።
እንደዛ ከሆነማ ልጨነቃ።
ኧረ ጠላትሽ ይጨነቅ። ምን ሆነሽ ትጨነቂያለሽ?
ግን ማየ
ወይዬ
ያ ክፍለ ሀገር አብሯቸው የመጣው ልጅ
ሳሚ?
አዎ እሱ ምንም ቀልብ ያልወደደውም የሆነ ነገርም አለ።
ሳሚ?
ድንቄም ሳሚ። አዎ እሱ። እኔ ምንም አልወደድኩትኝም። ምንም ቀልቤ ሊወዱ አልቻለም። ነገረ ስራው ነው መሰለኝ። እኔ እንጃ።
አያበጀሽ። ትንሽ ጊዜ እስክትግባቢው ነው። በጣም ጥሩና መልካም ልጅ ነው። ትንሽ ቆይተሽ ባህሪውን ስታውቂው ስትረጁ ትወጂዋለሽ። ችግር የለውም።
ድንቄም ጥሩ። እኔ ማህዬ ቀልቤን አምነዋለሁ። ምንም ቀልብ አልወደደውም። ነገረ ስራው ነው መሰለኝ። ሳየው እራሱ አልጣመኝም። ድንቄም ጥሩ።
አያበጀሽ። እስቲ እናያለን። የት ነው የሚያለው? ቤቱ ዕቃ እንዳለ እኮ ጠፋብኝ። በእናትሽ የት እንደሆነ።
ምን ላግዝሽ ማሂ?
ችግር የለውም አልኩሽ እኮ።
አበጀሽ። ላግዝሽ ኪሎ ልሽ ምን ልስራ?
ቆይ እኔ እሰራለሁ። ችግር የለውም።
ሳሚ ግን ይህን ሰሞን በጣም ጣል ጣል እያደረግከኝ ነው። ታውቀዋል ግን?
አውቃለሁ እኮ ቤዛ፣ ግን ያለሁበትን ነገር ታውቂ የለ?
ያለህበትን ሁኔታ በደንብ እረዳለሁ። ግን
ግን ምናምን ብለው ነገር የለም ቤዛ። የግሩም ቤተሰብ እኔ ማንም በሌለኝ ሰዓት ከጎኔ ነበሩ።
እሱም በደንብ አውቃለሁ። ግን ደግሞ በቃ አንተ ይህን ያህል መጨነቅ አይጠበቅብህም።
አለብኝ ቤዛ፣ እኔ ለዛ ቤተሰብ ግዴታ መጨነቅ አለብኝ።
ለምን አልገባኝም። ለምንድን ነው አንተ ለዛ ቤተሰብ ይህን ያህል የምትጨነቀው?
ይሄ እኮ ግዴታዬ ነው።
አይ አይ ሳሚ፣ ይሄ አንተ ግዴታ አይደለም። አንተ ለዛ ቤተሰብ የዚህን ያህል የመጨነቅ ግዴታ የለብህም።
አለብኝ።
ለምን?
ምክንያቱም ቤዚ ዮአዳንን በጣም ነው የማፈቅራት። ለእሷ ጥልቅ ፍቅር አለኝ።
ዮአዳን እንደምታፈቅራት አውቃለሁ።
ይሄን ካወቅሽ ይሄን ጥያቄ መጠየቅ አልነበረብሽም።
አይ ሳሚ፣ ፍቅርም ቢሆን እኮ ልክ አለው።
አይ ቤዝ፣ አይ እኔ ፍቅሬ ልክ እንዲኖረው አልፈልግም። በቃ አንቺም በእኔ ጉዳይ በጣም እንዳስጨነቅኩሽ በደንብ አውቃለሁ።
አረ ችግር የለውም ሳሚ፣ የኔና ያንተ ጓደኝነት ምኑ ላይ ነው? አንተ በቸገረ ሰዓት ከጎን ካልሆንክ፣ እኔም በቸገረኝ ሰዓት ካልሆንክ ምኑ ጋር ነው?
እሺ ቤዝ፣ አሁንም ግን ግዴታ እንድታደርጊልኝ የምፈልገው ነገር አለ።
ምንድን ነው ሳሚ?
ይኸውልሽ ቤዚ፣ ሂሩት የሊዲያ እናት አብዳለች። በዛ ላይ ደግሞ ሙሉ ሰውነቷ መንቀሳቀስ አይችልም።
ምን?
አዎ ቤዝ፣ ስለዚህ አሁን ግዴታ አንቺ እርዳታ ያስፈልገኛል።
እሺ ሳሚ፣ እኔ አንተን በምፈልገው መንገድ ለማገዝ ዝግጁ ነኝ።
አጎትሽ ሆስፒታል አለው።
አዎ ይሄንን እኮ አንተ መጠየቅ አይጠበቅብህም ነበር። ሂሩት እዛ ሆስፒታል ገብታ መታከም ትችላለች።
አይ እንደሱማ መሆን አይችልም።
እንዴ ለምን ሳሚ?
ይኸውልሽ ቤዛ፣ ሂሩት በአንዳንድ ወንጀል ተጠርጥራ በፖሊሶች እየተፈለገች ነው።
ምን? ሂሩት በወንጀል ተጠርጥራ እየተፈለገች ነው? ምን እያልከኝ ነው ሳሚ? ታውቀዋል ግን ሂሩት ወንጀለኛ ነች እያልከኝ እኮ ነው። እሺ ለእኔ ችግር የለውም። አንተ በምትለው መንገድ እረዳሃለሁ። ችግር የለብኝም።
አመሰግናለሁ ቤዛ። ደግሞ በእርግጠኝነት የሆነ ነገር እንደምታደርጊልኝ አውቃለሁ።
ሳሚ በቃ ተጨናንቀኝ please።
አደርክ ዳጊ?
አለሁልሽ እህቴ። እጅሽ ላይ ትንሽ ብር አለ እንዴ? ምናልባት።
እሺ እሰጥሃለሁ፣ ችግር የለውም አለኝ። ግን ቁጭ በልና ቁርስ ትበላለህ፣ ላምጣልህ።
አይ አይ እህቴ መሄድ አለብኝ፣ በጣም ቸኩላለሁ። ብሩን ስጭኝና ቶሎ ልሂድ። ከራበኝ ደግሞ መንገድ ላይ እበላለሁ።
እንዴ መንገድ ላይ ምን አስበላክ? በልታ አትወጣም እንዴ?
አይ እህቴ ስጭኝና ልሂድ።
ይኸው ቢያንስ ደህና ነገር ብላ።
እሺ እህቴ አመሰግናለሁ።
ቻው። ደህና አደርሽ ሊዱ። አልሰማሽኝም? ሰላም አይደለሽም እንዴ? ምን ነው?
ደህና ነኝ ማለት።
እንዴ ሊዱ አስጨነቅሽኝ እኮ። የሆንሽው ነገር አለ እንዴ?
አይ ምንም ማለት እንዲሁ ማልቀስ ፈልጌ ነው።
ማልቀስ ፈልጌ ነው?
አዎ ማልቀስ ፈልጌ ነው።
ለምን?
ማለት ይጠየቃል እንዴ? እኔ እኮ በጣም ብዙ ማለቅስባቸው ነገሮች አሉ። አባቴ የለም።
ልክ ነሽ ሊዱ። አንቺን ለማጽናናት ምንም አይነት ቃላቶች መጠቀም አልችልም አሁን። ቢሆንም ግን እንደዚህ መሆንሽ በጣም ብዙ ነገሮችን ነው የሚያበላሸው።
ያበላሸ ማለት አሁን ላይ እኮ እኔ በጣም ብዙ ነገሮች ተበላሽተዋል። ያበላሸ ምን አለኝ ከዚህ በኋላ?
ሊዱ ምን አለኝም አይባልም። ሴት ልጅ እኮ ነሽ። በጣም ብዙ ነገር ይጠብቅሻል።
ማለት እኔ አሁን በህይወቴ ውስጥ በጣም ብዙ ነገሮች እየተፈራረቁ ነው። ስለዚህ ምንም ነገር ቢበላሽ ምንም ነገር አይመስለኝም።
ይኸውልሽ ሊዱ፣ እኔ እንደዚህ አይነት ነገሮችን ደፍሬ የምናገርሽ አንቺ ያለፍሽባቸውን መንገዶች ስላለፍኩኝ ነው። ስለዚህ መጠንከር አለብሽ።
ማለት አልችልም፣ በጭራሽ አይሆንም። በቃ እኔ አሁን ላይ ያለሁበትን ሁኔታ የማውቀው እኔና እኔ ብቻ ነኝ። አልችልም። እኔ ደግሞ ከዚህ በላይ መጠንከር።
ሊዱ እስቲ እሺ በይኝና ከጎንሽ ሆኜ ሀዘንሽንም ጭንቀትሽንም ልካፈል። ፍቀጂልኝና ከጎንሽ እንደሆን አድርጊኝ።
አይሞከርም ማለት በጭራሽ እንደዛ ሊሆን አይችልም። ምክንያቱም እኔ እዚህ ቦታ ላይ ለራሴ ያለሁት ራሴ ብቻ ነኝ። ለራሴ የማውቀውም ራሴ ብቻ ነኝ። ስለዚህ እሱን ነገር አልሞክርም፣ ጭራሽ አይሆንም ማለት።